በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት እሱም እናንተን የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የመስቀሉ ስር የቃል ኪዳንና የአደራ ልጆች፣ የጻድቃን የሰማዕታት የገድል የትሩፋት ቤተሰቦች፣ የቅዱሳን መላእክት የአደራና የጥበቃ ቤተሰቦች፣ ኦርቶዶክሳውያን በሙሉ በእግዚአብሔር ፍጹም ሰላም እላችኋለሁ። እንግዲህ እንደሚታወቀው በቤተ ክርስቲያን አስተምሮ አሁን ያለንበት ወቅት ስብከት በማለት ይታወቃል ማለት ነው። በቤተ ክርስቲያን አስተምሮ ሁሉም ስያሜ አላቸው። ታኅሳስ 7 እስከ ታኅሳስ 13 ስብከት በመባል ይታወቃል። ከህዳር 6 እስከ ታኅሳስ 6 ያለው ዘበነ አስተምሮ በመባል ይታወቃል። ይሄኛው ሳምንት ደግሞ ወይም እስከ ታኅሳስ 13 ያለው የሚታወቀው ዘበነ ስብከት ተብሎ ይታወቃል። ከዛ ብርሃን ይቀጥላል። ከዛ ኖላዊ ይቀጥላል። ከዚያ ልደት ይቀጥላል ማለት ነው እና በዚህ ውስጥ የምናያቸው ነገሮች አሉ። የምናይበት ርዕሳችንም እምቅድመ ይጸውከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ይህንን ቃል የተናገረው፣ ይህንን ቃል ያስተማረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 1 ከቁጥር 43 እስከ ፍጻሜ ያለው እንግዲህ ይሄንን ስብከት የሚለውን የሚያመለክት ወይም የሚያብራራ ቃል ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም እንግዲህ ቅዱሳን ሐዋርያትን ጠርቷቸዋል። እየጠራ ሲሄድ ማን አግኝቷል? ለመጀመሪያ ጊዜ እንግዲህ ቅዱስ ጴጥሮስን ጠራ። ቅዱስ ጴጥሮስን ጠርቶ ሲሄድ ማን አገኘ? ፊልጶስን አገኘ ማለት ነው። እሱ ደግሞ ሌላ ጓደኛውን ጠራ። ማንን? ናትናኤልን ማለት ነው። ናትናኤል ምን አለው ለቅዱስ ፊልጶስ? ማለት ፊልጶስ አንድ ደግ መምህር መጥቷል፣ እሱም ኢየሱስ ክርስቶስ ነው ብሎ ሲለው እሱ ከየት ነው የመጣው አለው። እሱማ የመጣው ከናዝሬት ነው፣ እንደውም የዮሴፍ ልጅ ነው አለው። እንግዲህ ያቺ ናዝሬት የምትባለው ሀገር ወይም ገሊላ የምትባለው በጣም የምትታወቀው በሌላ መልኩ ነበረ። እንደዚህ ያለ ሰው እንዴት ደግ ሰው ሊወጣ ይችላል ብሎ ሲለው አላመነም ነበረ። ምን አለው? ናናይ ናና ተመልከት፣ ናና ተረዳ አለው። በዕፀ በለስ ስር ነበር የነበረው እሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጠራው ማለት ነው። ሲጠራው ምን አለ? በአይቴ ተአምረኒ፣ በየት ታውቀኛለህ አለው። ይሄንን ቃል ሲናገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ለዚህ መልስ ሰጠ ማለት ነው። ገና ፊልጶስ ሳይጠራህ በዕፀ በለስ ስር ሳለህ አውቅሃለሁ አለው። ማንን? ናትናኤልን። ገና ፊልጶስ ሳይጠራህ፣ ገና ፊልጶስ ሳያናግርህ እኔ አውቅሃለሁ ማለት ይህ ምን ማለት ነው? በቅትለተ ሕፃናት መተርጉማን አባቶቻችን እንዳስቀመጡልን ሕፃናት በሚያልቁበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ማለት ነው ክርስቶስን እናገኛለን ብለው በሄሮድስ አዋጅ፣ ሄሮድስ የዲያብሎስ ጉዳይ አስፈጻሚ ነው እና 144,000 ሕፃናት ተገድለው ነበረ። በዚህ ሰዓት ይህ ናትናኤል የተባለው በዚያ ተሰውሮ ነበረ። በዚያ ቤተሰብ ወይም እናቱ አስቀምጠው ነበረ። እንግዲህ ይህንን ሲያስታውሰው ነው የሰዎች አመለካከት፣ የሰዎች አረዳድ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰላቸው ማን ነው? የዮሴፍ ልጅ ነበረ። ለዚህም ቅዱስ ያሬድ በመዝሙሩ ላይ ማን ነው? ወልዶ መድኅነ ንሰብክ፣ የክርስቶስን ሰው መሆን እንሰብካለን አለ። የክርስቶስን ሰው መሆን፣ የክርስቶስን ከድንግል ማርያም መወለድ፣ የነቢያትን ትንቢት እንናገራለን እናስተምራለን አለ። ይሄን አለና ምን አለ? እምቅድመ ይትፈጠረ ዓለም ሀሎ፣ ዓለም ከመፈጠሩ በፊት አለ አለ። አምጻኤ ዓለማት እንደሆነ ሲያበስር ማለት ነው። ለምን የሰዎች አመለካከት ምንድን ነበረ? ክርስቶስን የሚሉት የዮሴፍ ልጅ ነው። ለምሳሌ አርዮስ አንድ ያነሳው ነገር አለ። ክርስቶስን ምን ብሎ ነበረ? ፍጡር ብሎ ነበረ። ፍጡር ባለበት ሰዓት 318 ሊቃውንት የመለሱት መልስ አለ። ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ ብለው ማለት ነው። ለምን እሱ የተነሳበት መነሻ አለው። አጭር የሆነ ሐሳብ ይዞ ተነስቷል። አርዮስ እንደሚታወቀው መጽሐፍ አንባቢ እንደሆነ ይነገርለታል። ግን አንባቢ እንጂ የሚረዳ ሰው አልነበረም። ሰው ለምሳሌ አንብቦ ትርጓሜውን መረዳት አለበት። ትርጓሜው ካልገባው ደግሞ የቤተ ክርስቲያን አባቶችን፣ መምህራንን፣ ሊቃውንትን መጠየቅ፣ ጠይቆ መረዳት ማወቅ ነበረበት እና ትቤ ጥበብ ፈጠረኒ የሚል ቁንጽል ሐሳብ ይዞ ተነስቶ ነበረ። በዚህ እንግዲህ ምን ብሎ ወልድ ፍጡር ነው የሚል ሐሳብ ይዞ ይሄንን ጠንስሶ ተነስቶ ነበረ። በዚህ ሐሳብ ላይ እንግዲህ ዘተወልደ ወአኮ ዘተገብረ ሊቃውንቱ መልስ ሲሰጡ ማለት ነው። የተወለደ እንጂ ያልተፈጠረ ብለው መልስ ሰጥተውታል። በዚህ ተረድቷል ማለት ነው። እና ብዙ ሰዎች ምን ይሉ ነበረ? ክርስቶስን ሰው የሆነውን ክርስቶስ ምን ይሉ ነበረ? ፍጡር ይሉ ነበረ። እና የዮሴፍ ልጅ ይሉ ነበረ ክርስቶስን ማለት ነው። እና ቅዱስ ያሬድ ምን ብሎ መለሰ? ዓለም ከመፈጠሩ በፊት አለ። እናንተ ፍጡር የምትሉት ፍጡር አይደለም። ዓለም ከመፈጠሩ በፊት የነበረ ነው። እንደገና ዓለምን ፈጥሮ ያለ ነው። ዓለምን አሳልፎ የሚኖር ነው ይልና አሁንም ሊቁ ደግሞ እንዲህ ብሎ ይመልስላቸዋል። ይትስሱ እመ በሰማያት፣ በሰማያት እናት አትፈልጉለት ይላል። ወኢትስሱ አበ በዲበ ምድር፣ በዚህ ዓለምም ደግሞ ምን አትፈልጉለት? አባት አትፈልጉለት። ቅድመ ዓለም ከአብ ሲወለድ ያለ እናት ነው። የአብ የባህሪ ልጁ ነው። እንደገና ደግሞ ድህረ ዓለም 5500 ዘመን ከተፈጸመ በኋላ ሲወለድ ምን አባት የለውም ብሎ ሊቁ አሁንም እዚህ ጋር መልስ ይሰጣል ማለት ነው። ለምን ለሚደናቀቡ የዮሴፍ ልጆች ለሚሉ ሰዎች ማለት ነው። በዚህ ዓለም አባት እንደሌለው በሰማያትም ደግሞ ምን እንደሌለው እናት እንደሌለው ማለት ነው። መልስ ሰጥተዋል ሊቃውንቱ ሁሉም በየድርሻቸው ማለት ነው። እና የዮሴፍ ልጅ ይሉ ነበረ እና ወዴት ታውቀኛለህ? የት ነው የምታውቀኝ አለው። ገና ፊልጶስ ሳይጠራ በዚያ በዕፀ በለስ ስር ሳለህ አውቅሃለሁ አለው። ፊልጶስ ሳይጠራ ገና በሕፃንነትህ እናትህ ስታስቀምጥህ አውቅሃለሁ። ለምን? ማኅበረ ኅቡዓት ነው፣ ሁሉን የሚያውቅ ነው። እንደ ሰዎች አመለካከት አይደለም። ሰዎች በአጭር ቁመት በጠባብ ደረት ተወስኖ ሲያዩት ሰው ነበረ የመሰላቸው። ይሄም ባለማስተዋል ነው። ለምሳሌ ነቢያት ትንቢት ተናግረዋል። እነ ኢሳይያስ ምንድን ያለው? ናሁ ድንግል ትጸንስ ወትወልድ ወልደ፣ በትንቢተ ኢሳይያስ ምዕራፍ 7 ላይ የተናገረው ማለት ነው። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች እና ወይሰመይ ስሙ አማኑኤል፣ ስሙም አማኑኤል ይባላል። አማኑኤል ማለት ከኛ ጋር አንድ የሆነ፣ ከኛ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው የሆነ አምላክ ነው ብሎ ኢሳይያስ ገና ሰው ከመሆኑ በፊት ይህንን ቃል ተናግሯል ማለት ነው። ሰው እንደሚሆን ኢሳይያስ እንደሚታወቀው የኢሳይያስ አስተምሮ የኢሳይያስ ትንቢት ደረቅ ሐዲስ በመባል ይታወቃል። ሊቃውንቱ እንደሚያስተምሩት እኛም እንደተረዳ ነው ማለት ነው። ዳዊት ከተናገረው ምን ይላል? ፈኑ እዴከ እምአርያም፣ ከላይ ከአርያም ልጅህን ላክልን እያሉ ለምነዋል ነቢያት ማለት ነው። ለምን እንግዲህ ብዙ ነቢያት ተነስተዋል። በሕገ ልቡናም የነበሩ ነቢያት ነበሩ። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወይ ተፈወሰት ባቢሎን። ሰውን አዳን ግን ማዳን አልቻልንም ማለት ለምን? ድህነታቸው ፍጹም ድህነት ስላልነበረ ማለት ነው። ለምሳሌ እነ ሙሴን ስናይ እስራኤላውያንን ለ215 ዘመን በባርነት የነበሩ እስራኤላውያንን ሙሴ ነፃ አውጥቷል። ከግብፅ ወደ ምድረ በዳ እንዲወጡ አድርጓል። ከዚያ በኋላ ደግሞ ኢያሱ ወደ ምድረ ርስት እንዲገቡ አድርጓቸዋል። ይህ ፍጹም ድህነት አይደለም። ለምን? እንደገና እንማረካለን፣ እንደገና እንሰቃያለን፣ እንደገና አላዊ ንጉሥ ይነሳብናል እያሉ ሐሳብ ነበራ፣ ጭንቀት ነበረባቸው። እንደገና ከዚያ በኋላ ደግሞ በነ ኤርምያስ ጊዜ ማለት ነው ፋርስ ባቢሎን ተማርከው ወርደዋል። ከ70 ዘመን በኋላ ወጥተዋል። ቢወጡም ፍጹም እረፍት አልነበራቸውም። ፍጹም ሰላም አልነበራቸውም። ለምን? ያ ያሳለፍነው መከራ ይመጣ ይሆን እያሉ ማለት እና ፍጹም ድነት የተደረገው በማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ለዚህ ምን አለ ዳዊት? ከላይ ከአርያም ልጅህን ላክልን ብሎ በትንቢት መነጽር ይሄን ነገር አስቀምጧል። በመዝሙር 143 ቁጥር 7 ላይ ማለት ነው። ፈኑ እዴከ እምአርያም እያለ ተናግሯል ማለት ነው። የነቢያት ትንቢት የነቢያት ሱባኤ እንደደረሰ እንደተፈጸመ ስላልተረዱ ማለት ነው። የተነገረውን ትንቢት የተቆጠረውን ሱባኤ ልብ ባለማለታቸው። ዮሐንስ አፈወርቅ ሲናገር በሃይማኖት አበው በምዕራፍ 63 ቁጥር 4 ላይ ክፍል 2 ላይ ለቡ ዘተብህለ የተባለውን ነገር አስተውል ይላል። የተባለውን ነገር አስተውል። ወኢትሐሊ ከመ ንስቲት ክብር ዘነሳ እግዚአብሔር እምኔነ፣ እግዚአብሔር ከኛ የነሳው ስጋ ጥቂት እንደሆነ አታስብ፣ በልቦና ይህን ነገር አታስብ ይላል። እና እነዚህ ሰዎች ይህንን ነገር አልተረዱም ነበረ። እነሱ ግን አስተውል፣ በነቢያት የተነገረውን ነገር አስተውል ብሎ ሊቁ ዮሐንስ አፈወርቅ ይሄንን ነገር ተናግሯል ማለት ነው። እና እነዚህ ሰዎች አላስተዋሉም። በናዝሬት ደግ ሰው ተገኝቷል፣ የሚያድን የሚፈውስ መልካም የሆነ ሰው። እግዚአብሔር ሁላችንንም ያውቀናል። እናቱ በዚያ ስታስቀምጠው ያውቃል። እንደገና ምን አለው? በሁለተኛ እንግዲህ የጎልማሳ ሚስት ወይም ሰው ገሎ በዚያ ስር ቀብሮ ስለነበረ የጎልማሳ ሚስት ደፍሮ ስለነበረ ይህንን ኃጢአት ስትሰራ አውቃለሁ። የምንሰራውን ኃጢአት የምንሰራውን ጽድቅ ያውቃል እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ። ምናልባት እኛ ጨለማን ተገን አድርገን ሰዎች አያዩንም ብለን ከሰዎች ርቀን ከሰዎች ተሸሽገን ኃጢአትን በደልን እንሰራለን። ጨለማ የማይጋርደው እግዚአብሔር ግን የምንሰራውን ስራ ሁሉ ያውቃል። እና ምን አለው? ይሄን ስታደርግ አውቃለሁ አለው። ይሄን ካለ በኋላ ሶስተኛ ምን አለ? በዕፀ በለስ ስር ማለት ኃጢአት ሰፍኖብህ፣ ኃጢአት ሰፍኖብህ አይቻለሁ አለ። እንግዲህ በኃጢአት ውስጥ ሆኖ ማለት ነው። ይሄንን አይቻለሁ፣ አንተ አያውቀኝም አትበል፣ አውቅሃለሁ። ምን እንደደረስክ ምን እንዳለብህ አውቃለሁ ብሎ መልስ ሰጠው ማለት ነው። እንግዲህ እነ ናትናኤል እንግዲህ ይህንን ነገር ሲሰሙ ምን ብለዋል? ተመልሰዋል ማለት ነው። ይሄ ወራት ምን ስብከት በመባል ይታወቃል ማለት ነው። ይህም ስብከት ደግሞ እንደሚታወቀው ከንዑሳን ከዘጠኙ ንዑሳት በዓላት አንዱ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስራ የሰራበት ማለት ነው። ስራ የሰራበት እንግዲህ ጴጥሮ እንትና ፊልጶስን ወይም ናትናኤልን ይህንን ቃል ሲለው አውቅሃለሁ ሲለው እኛ ምን እንደምንሰራ እግዚአብሔር ያውቃል ማለት ነው። ምን እንደምንሰራ። ስለዚህ ሁላችንም በዚህ ቃል ተምረን በዚህ ቃል ተማርከን የስሙ ቀዳሾች የመንግስት ወራሽ እንድንሆን እግዚአብሔር ይርዳን። እንግዲህ አውቅሃለሁ፣ ሁላችንም እግዚአብሔር ያውቀናል። መቼ ነው የሚያውቀን? እግዚአብሔር መቼ ነው የሚያውቀን? ነቢየ እግዚአብሔር ዳዊት እንደተናገረው እምከርሰ እመየ አምላኬ አንተ እምከርሰ እምየ፣ ከእናቴ ማኅፀን ጀምሮ አምላኬ አንተ ነህ ነው ያለው። ከእናቴ ማኅፀን ጀምሮ እናቴ የበላችው ተጭኖ እናቴ የጠጣችው አንዞ እንዳይገለኝ የጠበቅከኝ አንተ ነህ። እንግዲህ አምላካችን እኛን ያውቀናል። ለምን? ከአባት ዘር ከእናት ደም ያንን ደም አርግቶ ሰው ያደረገን ማለት ነው። ሰው ያደረገን ቀስ ቀስ እያለ ያሳደገን በቸርነቱ እኛን ያሳደገን። ምናልባት የእናታችን አስተዋጽኦ የአባታችን አስተዋጽኦ ቢኖር፣ ለምሳሌ እናት ጡት የማጥባት የመንከባከብ ድርሻ ቢሆንም ዋናው ግን የማን ነው? የእግዚአብሔር ነው። የምንተነፍሰውን አየር እየሰጠ ማለት ነው። የተመጣጠነ አየር እየሰጠ እኛን ያሳደገ አምላክ እኛን ያውቃል። እና ምን አለው? አውቅሃለሁ አለው። አውቅሃለሁ። እንግዲህ ሌላው ምንድነው? ዘአልቦ ጽልሑት ተብሎ ተነገረለታል። ዘአልቦ ጽልሑት በልቡ ትንኮል ሲጠራ የመጣ ወደኋላ ያላለ። ሁላችንም የእግዚአብሔርን ጥሪ መስማት አለብን። ሁልጊዜ እግዚአብሔር ይጣራል። ሁልጊዜ በነቢያት አድሮ ተጣርቷል። እንደገና ራሱ ሰው ሆኖ ተጣርቷል። በሐዋርያት አድሮ ተጣርቷል። ዛሬም ደግሞ በሊቃውንት በመምህራን አድሮ ይጣራል። እናንተ በኃጢአት ያላችሁ ኑ እያለ ለምሳሌ ኢሳይያስ ምንድን ነው ያለው? ኑና እንዋቀስ። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ። መራቁ መፍትሄ አይደለም። ለምሳሌ ስንርቅ እግዚአብሔር ያውቃል። እኛ ኃጢአት በሰራን ቁጥር ኃጢአታችንን ሰው እንዳያውቅብን፣ ኃጢአታችንን መምህረ ንስሐችን እንዲያውቅ ደብቀን የምንኖር ሰዎች አለን። እግዚአብሔር ኃጢአታችንን ያውቃል። እግዚአብሔር በደላችንን ያውቃል። ስለዚህ ምን አለው? አውቅሃለሁ በዕፀ በለስ አንተ የት ታውቀኛለህ? እግዚአብሔር ያውቀናል እኛን ማለት ነው። ጽድቅ የሚሰሩትን እግዚአብሔር ያውቃል። ጽድቅ የሚሰሩትን መልካም የሚያደርጉትን አውቆ የመልካምነታቸውን ዋጋ ይከፍላል። ለምሳሌ የመምህራንን ዋጋ ለምሳሌ ሐዋርያት ይህን ዓለም ዞረው አስተምረዋል። አልጫ የነበረውን ዓለም አጣፍጠዋል። ወድቆ የነበረውን ዓለም ከክርስቶስ ቀጥሎ አንስተዋል። የራቁትን ወደ እግዚአብሔር አቅርበዋል። ልጅነት የሌላቸውን ልጅነት እንዲኖራቸው አድርገዋል። ተስፋ ያልነበራቸውን ተስፋ እንዲኖራቸው አድርገዋል። እና በእነሱ አድሮ አስተምሯል ማለት ነው። እንደውም ቅዱስ ጴጥሮስ ምንድን ነው ያለው? እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ፣ እናንተ ቀድሞ የእግዚአብሔር ወገኖች አልነበራችሁም ማለት። ዛሬ ግን የእግዚአብሔር ወገኖች ናቸው። ዛሬ የእግዚአብሔር ቤተሰቦች ናቸው። የእግዚአብሔር ልጆች ናቸው። ለምሳሌ በነቢያት ጊዜ ብዙ መስዋዕት ተሰውቷል። ብዙ መስዋዕት። ይህ መስዋዕት መንግሥተ ሰማያት የሚያገባ አይደለም። ለመንግስት የሚያበቃ አልነበረም። ወደ መንግስቱ የገባ ነው። ወደ ቤቱ የተመለስ ነው። በማን ነው ስል በክርስቶስ መስዋዕትነት ነው ማለት ነው። እሱ ሰው ሆኖ እሱ ስጋ ለብሶ ለአዳም በገባው ቃል ኪዳን መሰረት ምን ሆነ? ሰው ሆኖ ስጋ ለብሶ ከግራ ወደ ቀኝ ከወደቅንበት አረንቋ አንስቶ ከጨለማ ወደ ብርሃን አሸጋግሮ የተዘጋውን ገነትን ከፍቶ ወደዛ እንድንገባ አድርገዋል ማለት ነው። ይህን ያደረገው አምላካችን ምን አለው? አውቅሃለሁ። ሁላችንንም እግዚአብሔር ያውቀናል። ምናልባት እግዚአብሔር የማያውቀው ነገር የለም። ሁላችንም ያውቃል። ስለዚህ አውቃለሁ ና አለው። ይሄንን ጥሪ ሰምቶ እንግዲህ ቅዱሳን ሐዋርያት ለጊዜው ይሄን አነሳ እንጂ በዚህ ምዕራፍ ላይ ሌሎችም ተጠርተዋል፣ ተጠርተው መጥተዋል። ሁላችንም በቃሉ ተጠርተን ከቃሉ ተምረን ሁላችንም የመንግስት ወራሽ እንድንሆን የእርሱ መልካም ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።